ሰላም ጤና ይስጥልኝ። የጣፋጭ ዜና ዩቱብ ነው። Subscribe በማድረግ፣ like በማድረግ፣ comment በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን አባል ይሁኑ። Share በማድረግም እኔን ይደግፉኝ። Comment ካላችሁ፣ አስተያየት ካላችሁ፣ የሚፈታ ህልም ካላችሁ በ comment ላይ አስቀምጡልኝ። እኔ በምችለው አባቶችን ጠይቄ ከመጽሐፍት ያገኙትን ተረጉምላችኋለሁ። እግዚአብሔር በረዳኝ መጠን ማለት ነው። ተከታተሉኝ አብራችሁ። እንግዲህ ውሃ በህይወታችን ውስጥ ትልቅ ጥቅም ያለው ነገር ነው። ስለዚህ አንድ ሰው ትዳር ያለው ሰው ውሃ ሲቀዳ፣ ውሃ ሲጠጣ ወይ ከሰው ጋር ሆኖ ውሃ ሲጠጣ ቢያይ ጥሩ መልካም የሆነ ትዳር እንደሚያጋጥመው ወይም ደግሞ ጥሩ የሆነ ስራ ወይም ጥሩ የሆነ እድል፣ ንጹህ የሆነ እድል እንደሚያጋጥመው የሚያሳይ ነው። የደፈረሰ ውሃ ሲሆን ደግሞ ችግር ያለበት ይሆናል ማለት ነው። እንዲሁም እስከሚጠራ ድረስ ምን ማለት አለብን? መታገስ እንዳለብን ያሳያል ማለት። የደፈረሰ ውሃ ስናይ የሆነ እንግዲህ በወቅቱ የሚያሳስበን ነገር ከሆነ ያ ነገር እንትን እስከሚል ድረስ ጊዜ ስጠው ማለት ነው። እና እንግዲህ ህልም እንደየወቅቱ ይለያያል። ባለንበት ወቅት ላይ ነው እግዚአብሔር መልእክት የሚያስተላልፍልን በህልም በኩል። እንዲሁም ደግሞ ያው ሰይጣንም እንዲሁም ስጋዊ ክፉ ምኞታችንንም እንትን ያ መጠንቀቅ አለብን። በሌላኛው ዩቲዩብ ላይ በደንብ ገልጽላችኋለሁኝ። አሁን ግን ወደ ዋናው ሀሳቢ ስገባ እኛ በተጨነቅንበት ጉዳይ ላይ የደፈረሰ ውሃ ካየን ምንድን ለማለት ነው? እስከሚጠራ ድረስ ጊዜ ስጠው፣ ያን ጉዳይ ጊዜ ስጠው። አንዳንዴ ጊዜ የሚሰጠውና የሚቀመጥ ጊዜ ነገሮች አሉና ያንን እያመለከተን ነው ማለት ነው። ሌላው ምንድን ነው? በእንቅልፍ ልባችን በተኛንበት ጊዜ ላይ ባህር ልናይ እንችላለን ወይ ሰፊ ውቅያኖስ። ይህ በዓለም ይመሰላል። እኛ እዛ ውስጥ ገብተን ስንዋኝ ብናይ ለምሳሌ መንፈሳዊ የሆኑ ሰዎች ጾም፣ ጸሎት፣ ስግደት፣ ቁርባን የሚያደርጉ መንፈሳዊ ሰዎች ባህር ውስጥ ገብተው ሲዋኙ ካዩ እና ሲታገሉ ለመውጣት ሲያቅታቸው ካዩ ምንድነው? በዓለማዊ ሕይወት እየተወሰድክ ነው እንደማለት ነው። ስለዚህ መጸለይ አለብን ማለት ነው። ዓለማዊ ሀሳባችን፣ ዓለማዊ ነገር ላይ የምንደክመው ነገር ሲበዛ፣ መንፈሳዊ ነገር እያጣን ሲመጣ ይህንን ህልም በተደጋጋሚ ልናየው እንችላለን። እንዲሁም ዓለማዊ ሕይወት ውስጥ ደግሞ ያለ ሰው ደግሞ ይህንን ካየ፣ ማለቴ ያው ብዙም ጾም ጸሎት የማይል ዓለማዊ ሰው ነኝ የሚል ሰው ደግሞ ይህንን ካየ ምንድነው? ፈተና እንዳለበትና ከእግዚአብሔር እገዛን ማግኘት መጠየቅ እንዳለበት ነው የሚያመለክተው። ስለዚህ እንደዚህ አይነት ህልም ካየን መጸለይ አለብን ከእግዚአብሔር እገዛ እንድናገኝ ማለት ነው። እንዲሁም ወንዝ እየተሻገርን የሆነ እቃችንን ይዞብን ሲሄድ ካየን ምንድነው የምናጣው ነገር አለ ማለት ነው። ስለዚህ መጸለይ አለብን ማለት ነው። እኛንም ይዞን ከሄደ ዓለማዊ ሰዎች ከሆንን ምንድነው ማለት ነው? ሞት ነው። እንደዛ ሲሆንብን እኛ ማንጸልይ ማንጾም ምናምን ከሆንን እና ዓለማዊ ሰው ሆነን ይህንን ህልም ካየን ሞት ነው የሚሆንብን። ግን ደግሞ መንፈሳዊ ሰዎች ደግሞ ከሆነ በዓለማዊ ህይወትም መወሰድን እያመለከተን ስለሚሆን ያለንበት ሁኔታ ህልሙ ፍቺውን ይወስነዋል ማለት ነው። እንዲሁም ደግሞ ማዕበል ድንገት መጥቶ ቤታችንን ሲያጥለቀልቀው ካየን ሀብት ወይም ደግሞ ትልቅ ደስታ ወይም ደግሞ ትልቅ የሆነ አንድ ነገር ዓለማዊ የሆነ ግን ዓለማዊ የሆነ ትልቅ ስራ ሊሆን ይችላል፣ ትልቅ ደስታ፣ ሰርግም ሊሆን ይችላል፣ ሀብት ሊሆን ይችላል። ብቻ እንደምናገኝ የሚያመለክት ነው ማለት ነው። ስለዚህ እያንዳንዱ ነገር ባለንበት ሁኔታ ይወስነዋል ማለት ነው። እኛ ውሃችንን ስናፈስ ካየን እህል ውሃችንን ወይም ደግሞ እንጀራችንን ወይም ስራችንን ሊሆን ይችላል ወይ ትዳራችንን ምን እያደረግን ነው? እየተውን እንደሆነ የሚያመለክት ነው። ስለዚህ ባለንበት ሁኔታ ላይ ነው የሚወስነው ማለት ነው። ውሃ ስንታጠብበት ካየን እንትን መንጻት እንዳለብን፣ ንስሐ መግባት እንዳለብን የሚያሳይ ነው። ገላችንን አሁን ስንታጠብ ብናይ ምንድነው በውሃ ወይም ወንዝ ዳር እንትን እያለን ካየን ንስሐ መግባት አለባችሁ እያለን ነው ማለት ነው። ስለዚህ ውሃ ያጠራል ማለት ነው። ብዙ ትርጓሜዎች አሉት ማለት ነው። የሆነ ቦታ ሄደን ጸበል ስንጠመቅ ካየን የመዳናችን ጊዜ እየቀረበ እንደሆነ የሚያሳይ ነው ማለት ነው። ኩልል ያለ ምንጭ ስናይ ጥሩ እድል ከፊታችን እንደምናገኝ፣ ጥሩ ሀሳብ እያሰብን እንደሆነ የሚያመለክት ነው ማለት ነው። እና ውሃ ትልቅ ደስታን፣ ትልቅ ሕይወትን የሚያመለክት ነው። እንግዲህ ይህን ይመስላል። እግዚአብሔር በረዳኝ መጠን ይህንን ነው። እናንተ ደግሞ ያያችሁት ነገር ካለ በ comment ላይ አስቀምጡልኝና እኔ በሰፊው ተረጉምላችኋለሁ። በ comment ላይም ቢሆን እዛው ላይ comment ላይ ያደርግላችኋለሁ ወይም ደግሞ ቪዲዮ ይሰራላችኋለሁ። ብቻ comment ላይ ያያችሁትን ህልም ማስቀመጥ ትችላላችሁ። ለዛሬው አመሰግናለሁ። ሰላም ሁኑ።